ሰላም ምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ የዚህ ቻናል አዲስ ለሆናችሁ ቻናሌን subscribe፣ like፣ share፣ comment በማድረግ በየቀኑ የሚለቀቁ አዳዲስ ቪዲዮዎችን ማየት ትችላላችሁ። እንዲሁም እያበረታታችሁ ፕሮግራሜን like፣ share፣ comment የምታደርጉ ተመልካቾቼ እንግዲህ ፕሮግራሜን እስከ ፍጻሜው ድረስ አብራችሁኝ እየተከታተላችሁ ቆዩኝ እያልኩኝ ለዛሬ ይዤላችሁ ከመጣሁት እንግዲህ ፕሮግራሜ መካከል ለጸጉራችን የሚሆን ውህድ ነው እንግዲህ አሰራር ነው እንግዲህ ይዤላችሁ የመጣው። ፕሮግራሜን እስከ ፍጻሜው ድረስ አብራችሁ ተከታተሉኝ እላለሁኝ። እንግዲህ አብዛኞቻችን ማለት ነው ለጸጉራችን ብዙ አይነት ነገርን በመጠቀም ጸጉራችን የሚያሳስበን፣ በተለይ የሳሳ ጸጉራችን በጣም ብዙ ጊዜ የሚያስቸግረን በመሳሳት፣ ብዛቱ በመቀነስ በየቀኑ ጸጉራችን የሚረግፍብን ሰዎች አለን ማለት ነው። ይህንን የሚከላከልልን የሁለት ውህድ አሰራር ነው እንግዲህ ለዛሬ ቪዲዮ ይዤ የመጣሁት ማለት ነው። ፕሮግራሜን እስከ ፍጻሜው ድረስ ተከታተሉኝ እላለሁኝ። እንግዲህ ጸጉራችንን ሊመልስልን፣ ውፍረቱ እንዲጨምር፣ እንዲሁም ብዛቱ እየቀነሰብን ለሚመጣ፣ እንዲሁም ብዛቱ በጣም በየቀኑ እየቀነሰብን ለሚመጣ ጸጉራችን መፍትሄ የሚሆን ውህድ ነው ማለት ነው። ይህ ውህድ እንግዲህ እነኝን ውህዶች በመስራት በቀላሉ በቤታችን በመስራት የምንጠቀመው ነው። ምንም አይነት ጉልበት ሳንፈጅ በቀላሉ ማለት ነው። ምንም አይነት ሰዓት ሰከንድም ደቂቃዎችም ብዙም በማይጠይቁ ሁኔታ ማለት ነው። ይሄንን ውህድ ሰርተን መጠቀም እንችላለን ማለት ነው። እነኚህ እንግዲህ ሁለቱ ውህዶች ምን ምንድን ናቸው? እንዴት ነው የሚሰራው? አጠቃቀሙ እንዴት ነው? ለምን ያህል ጊዜ ፀጉራችን ላይ ማቆየት እንችላለን? የሚለውን እስከ ፕሮግራሜ ፍጻሜ ድረስ መከታተል ትችላላችሁ ማለት ነው። እነኚህ የምናዘጋጃቸው ሁለት ውህዶች ማለት ነው ሮዝመሪ ቅጠልና ዝንጅብል ናቸው ማለት ነው። እነኚህ ሁለት ውህዶችን በማጣመር አስገራሚ የሆነ ውህድ መስራት እንችላለን ማለት ነው። ይህንንም እንዴት መስራት እንችላለን የሚለውን ስናይ ማለት ነው በመጀመሪያ እርጥቡን ካገኛችሁ ወይም ካላገኛችሁ ደግሞ ደረቁም የሮዝመሪ ቅጠል መሆን ይችላል ማለት ነው። ይህንን የሮዝመሪ ቅጠል እናገኝ በየትኛውም ቦታ የምናገኘው ቀላል የተፈጥሮ ቅጠል ነው ማለት ነው የሮዝመሪ ቅጠል። ይሄንንም ደግሞ እንዴት እንሰራዋለን የሚለውን ስናይ በመጀመሪያ የሮዝመሪውን ቅጠል እንግዲህ በስነ ስርዓቱ ማለት ነው ካጠብነው በኋላ የሮዝመሪውን ቅጠል እንጨምራለን ማለት ነው። ቆራርጠነው ማለት ነው በተዘጋጀልን ሳህን ላይ፣ ጎድጓዳ ሳህን ላይ ማለት ነው እናዘጋጀዋለን ማለት ነው። ካዘጋጀነው በኋላ የሮዝመሪውን ቅጠል ምንድነው የምናደርገው? አንቀቅለውም ማለት ነው። ምን እናደርገዋለን ማለት ነው። ከመቀቀላችን በፊት በጠርሙስ ውስጥ ቅጠሉን እንዲቆይ እናደርገዋለን ማለት ነው። ቢያንስ ከቻላችሁ ለአንድ ሰዓት ብታቆዩት ቅጠሉ ማለት ነው የተመረጠ ይሆናል። ምክንያቱም በቅጠሉ ሲመዘምዘው፣ ውሃው ሲመዘምዘው ማለት ነው በጣም ከለሩ ወደ ቢጫ አይነት color የሚያመጣልን ነገር አለ ማለት ነው። ይሄኛው እስከሚሆን ድረስ እንጠብቀዋለን። ከዛን ያዘጋጀነውን ዝንጅብል እንፍቀውና ማለት ነው ዝንጅብሉን በመፈቅፈቂያ በደንብ ከፈቀፈቅን በኋላ ማለት ነው በሳህን ውስጥ ባዘጋጀነው ጎድጓዳ ሳህን ውስጥ እንጨምረዋለን። ከዛን ካገኛችሁ በጨርቅ ነገር ማለት ነው ይሄንን የዝንጅብሉን ያዘጋጀነውን ዝንጅብል መጭመቅ እና የምንፈልገው ውሃውን ስለሆነ የዝንጅብሉን ውሃ ስለሆነ የምንፈልገው እንጨምቀዋለን በደንብ ማለት ነው። የምንፈልገውን ውሃ ጨምቀን የማንፈልገውን ክፍል እናስወግደዋለን ማለት ነው የተጨመቀውን። ከዛም በኋላ ይህንን የሮዝመሪውን ውሃና ዝንጅብሉን ሳናበዛ፣ ውሃውን የዝንጅብሉን ውሃ ሳናበዛ፣ ሮዝመሪው ግን በጣም ጥቅም አለው ለፀጉራችን በእውነት ነው። ይሄንን ሮዝመሪ ቅጠል እስኪ እናንተ በቤታችሁ በቀላሉ ሁኔታ ብትሰሩት በጣም ለፀጉራችን አስገራሚ ለውጥ ያመጣል። በተለይ ብዛት በመጨመር የሮዝመሪ ቅጠል በጣም የታወቀ ነው። የፀጉራችን ብዛት እንዲጨምር ከሚያደርግልን አስደናቂ የተፈጥሮ ቅጠል መካከል የሮዝመሪ ቅጠል ነው። ይሄንን በተለይ ከግንባራችን አካባቢ በጣም ፀጉራችንን ያበዛልናል። በአጠቃላይ ፀጉራችንን ስር በየቀኑ በመተካት፣ የረገፈውን በመተካት ሮዝመሪ አስደናቂ ቅጠል ነው ማለት ነው። ይህንን አንድ ላይ የሮዝመሪውን ውሃውንና ዝንጅብሉን አንድ ላይ በማድረግ በመርጫ ማለት ነው።
ይህንን ውህድ ሁለቱን በመቀላቀል የተጨመቀውን ዝንጅብሉን ውሃና ሮዝመሪውን ውሃ ማለት ነው አንድ ላይ በማዘጋጀት በመርጫ ነገር ጸጉራችን ላይ በንጹህ የጸጉር ቆዳችን ላይ ስርስሩ ላይ መርጨት እንችላለን ማለት ነው። ከቻላችሁ ለ30 ደቂቃ በጸጉራችሁ ላይ አቆዩ። አብዛኛውን ጊዜ 30 ደቂቃ ለጸጉራችን የምንጠቀመውን ውህድ ከ30 ደቂቃ ባናበስበልጠው የተሻለ ነው ማለት ነው። ይህንን ውህድ ተጠቀሙትና በ shower cap መሸፈን ከ30 ደቂቃ በኋላ ጸጉራችሁን መታጠብ ትችላላችሁ በሻምፖ ማለት ነው። ውህዱን አስገራሚ የውህዱ ጥምረት ለጸጉራችን የሚሰጠውን ድንቅ ጥቅም እናያለን። ይህንን ውህድ በሳምንት አንድ ጊዜ በጸጉራችሁ ላይ ከተተገበራችሁት አስደናቂ ለውጥ ታያላችሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ በስኖ ፕሮግራማችን በሌላ ፕሮግራም እስከምንገናኝ ለዛሬ በዚሁ አበቃለሁ። ቸር ቆዩልኝ።